ኑሯቸውን በከተማ ያደረጉ በርካታ ነዋሪዎች የዕለት ጉርሳቸውን ለመሸፈን ስራ ሰርቶ ገንዘብ ከማግኘት ውጪ ሌላ አማራጭ እንደሌላቸው ነው የሚያስቡት። ጥቂቶች ግን በመኖሪያቸውና በስራ ቦታቸው ባለው ጥቂት ቦታ እንዴት ይሆናል እየተባሉ በከተማ ግብርና ተሰማርተው ከራሳቸው የዕለት ጉርስ አልፈው ለሌሎችም መትረፍ ችለዋል።
በጎችም አሉ፣ ዶሮዎችም አሉ። የጓሮ አትክልት ስጠቀም ከወንዝ ዳር ነኝ ያለሁት። ቆሻሻን አስወግጄ ብዙ አመት ቆሻሻ የሚደፋበት ቦታ ነበረ። እሱን አጽድቼ የጓሮ አትክልት ስጠቀም ውሃ ጉድጓድ ቆፍሬ ነው። አሁን በፊት በእጄ እየጠለኩ ነበረ ምረጫው። አሁን ግን ታንከር በሞተር ስቤ እንደ ቧንቧ መጠቀም ጀምሬያለሁ አሁን ማለት ነው።
ወጣት ማዕከልም እዚያው ጥበቃ ምናምን እሰራለሁ እና ሌላ ቦታም እንደዚሁ አንዱ ቦታ ጥበቃ የምሰራበት ቦታ አለኝ እና ያው የጓሮ አትክልቶችን ሰላጣዎች አሉኝ፣ እንደዚህም ጎመኖች አሉኝ፣ ቀይ ስር አሉኝ፣ ቆስጣም አለኝ።
እምብዛም ትኩረት ያልተሰጠው የከተማ ግብርና በአዲስ አበባ ከተማ አስተዳደር የአርሶ አደርና የከተማ ግብርና ልማት ኮሚሽን ከተቋቋመ ገና ወራቶች ናቸው የተቆጠሩት። ኮሚሽኑ ከተቋቋመ ጊዜ አንስቶ የከተማ ግብርናን ለማሳደግ የተለያዩ ስራዎችን እየሰራ ቢገኝም በአንዳንድ የመንግስት አካላትና የህብረተሰቡ የግንዛቤ ማነስ ትልቅ እንቅፋት እንደሆነበት ይገልጻል።
ከተማ ግብርናን በተመለከተ ከ attitude ከአረዳድ አንስቶ ትልቅ ተግዳሮት ነው እየገጠመን ያለው አሁን ማለት ነው። ተውና ከወጣቱ even ከሰራተኞቻችን በመዋቅሩ ውስጥ ካሉ ባለድርሻ አካላት ጋር ራሱ የከተማ ግብርና ምንድን ነው? እንዴት ነው የሚሰራው? ምን ጠቀሜታ አለው? ምን ተግዳሮቶች አሉት? የሚለውም በውል ያለመረዳት ችግር አለ እና ይሄንንም መድረክ ያዘጋጀንበት ዋናው ዓላማ የአመለካከት ለውጥ በከተማ ግብርና ዙሪያ መፍጠር መቻል አለብን ከሚለው ተነስተን ነው።
የግንዛቤ ችግሩን ለመፍታት በቀጣይ እስከ ወረዳ ድረስ በመውረድ ሰፊ ስራዎችን እንደሚሰሩ የገለጹት ኮሚሽነሯ ዘርፉ ትኩረት ከተሰጠው ለስራ እድል ፈጠራም ያለው ሚና ቀላል እንዳልሆነ ያስረዳሉ።
የከተማ ግብርና ከግለሰብ ፍጆታ አንስቶ ቤት ውስጥ አምርተ መጠቀም አንስቶ ሰፊ የሆነ የስራ እድል መፍጠር ወይም ከተማችን ውስጥ እንደምታውቀው ብዙ ወጣት አለ። ከከተማ ከገጠር ወደ ከተማ የሚፈልሰው almost 5.1% ነው በአመት ተብሎ ነው የሚታሰበው። ያለው የስራ አጥ ቁጥር በጣም ሰፊ ነውና የከተማ ግብርና ላይ ተሰማርቶ ቢሰራ ሰው ትልቅ የስራ እድል አጋጣሚዎችን የሚፈጥርበት ሁኔታም አለ።
አብዛኛው የአትክልት ውጤቶች ወደ ከተማ የሚገቡት ከሩቅ አካባቢ ነው። ይህ ደግሞ ምርቱ ወደ ከተማ ሲደርስ የዋጋ ንረትን ያስከትላል። ከዚህ ባሻገርም ለህብረተሰቡ የሚቀርበው ምርትም ትኩስ እንዳይሆን ያደርገዋል። ታዲያ የከተማ ግብርና እነኚህን ችግሮች ነው የሚቀርፈው። ለዚህ ደግሞ በከተማ ግብርና ላይ የተሰማሩት እነ ወይዘሮ አረጋሽ ምስክር ናቸው።
ራሴንም ጎረቤቶቼንም እንደው ንጹህ ነገር fresh ነገር ማቅረብ ራሱ ከምንም በላይ በቃ ያለኝ ደስታ እዚያ ጓሮ ራሱ ስውል በጣም ደስ ይለኛል። ቤተሰቤን እኔ ጎመን ልገዛ አልሄድም። ጎረቤቶቼ ሌላ ቦታ አይሄዱም፣ ከራሴ ነው የሚገዙት። ወተትም እንደዚሁ ለጎረቤቶቼ ነው መከፋፈል፣ ህጻናት ልጆችን ንጹህ ወተት ስለሆነ ያንን ንጹህ ወተት ለነጋዴ ከምሰጥ ይልቅ የአካባቢ ህጻናት ልጆች ቢያድጉበት ይሻላል በማለት በችርቻሮ ነው የምሸጠው ወተትን ራሱ ያለኝን ወተት ማለት ነው። እና ስራው በጣም ያረካል፣ ድካም ቢኖርም ያረካል።
ሰላጣዎችና ቆስጣዎች ላይ በጣም ውጤታማ ናቸው። በበጋ በእውነት ነው በጣም ተጠቃሚ ነው። አሁን በጣም ደስ ይላል እና በቃ ትንሽ ቦታውም አንዳንዴ ትንሽ አሁን እኔ ትንሽ ወጣት ማዕከሉ ላይ ትንሽ አስቸጋሪ ነው። Challenge ኦች አሉ። እነዛን challenge ኦች ተቋቁመው ነው የምሰራው። ለምን እንደዚህ ታደረክ ምናምን የምትባልበት ጊዜም አለ። እነዛን ነገሮች ደግሞ ያው በቃ ከግብርና ባለሙያው ጋር ተመካከሬ ምናምን ነው የምሰራው።
በርካታ ወጣቶች በዚህ ዘርፍ ለመሰማራት እንደ ችግር የሚያነሱት የቦታ ጉዳይ ነው። ለከተማ ግብርና ግን ቦታ ችግር አይሆንም ይላሉ ኮሚሽነሯ።
መሬት ብቻ አይደለም necessarily የሚያስፈልገው የመስሪያ ቦታ፣ እሱን የምንቀርፍበት መልካም አጋጣሚዎችም አሉ እጃችን ላይ። ለምሳሌ አንድ ሰው ንብ ማምረት ቢፈልግ የተለያዩ ከተማችን ውስጥ ያሉ የተከለሉ ፓርኮች አሉ፣ የተለያየ forest ያለባቸው ማለት ነው። እነዚህን ውስጥ ተደራጅቶ ገብቶ ማር ማምረት ይችላል፣ በዘመናዊ ቀፎ ማለት ነው። እዛ ላይ እንኳን አደራጅተን ለማስገባት ከፍላጎት አንጻር ያለው ከፍላጎት ጋር ተያይዞ ያለው ችግር በጣም እየገጠመን ነው ማለት ነው። ስለዚህ የመስሪያ ቦታውን በእኛ ቢሮ በኩል በእኛ ኮሚሽን በኩል የምንፈታቸው ችግሮች አሉ። የከተማው ማስተዳደር ደግሞ ትልቅ ትኩረት ሰጥቶት እየተንቀሳቀሰ ያለበት ሁኔታ ስላለ ያ ችግር ብዙም አሳሳቢ አይደለም።